ባህሪው ዓለም አቀፋዊ ነው። በቂ አቅርቦትና ተወዳዳሪነት በሌለበት ገበያ ውስጥ በሰፊው ሲከሰትም ይስተዋላል። ጥቂቶች አቅራቢ የሆኑበት የሀገራችን ገበያ ነባራዊ ሁኔታ የሚያሳየውም ይህንኑ ነው።
ኢኮኖሚ አሻጥሩ የሚመነጨው ኢኮኖሚ ውስጥ ጠንካራ አቅም ካላቸው አካላት ነው። እንግዲህ በአንድም በሌላም መንገድ ሀገራችን በመጣችበት የታሪክ አጋጣሚ ወደ ኢኮኖሚው የሚመጡ ሰዎች የእውነት ሰርተው genuine በሆነ መንገድ የሚመጡ ሰዎች በጣም ውስን ናቸው። በአንድም በሌላም በሙስና በተለያዩ አቅጣጫዎች ሀብትን በማፍራት ወይም ደግሞ ከፖለቲከኞች ጋር በመጣበቅና ጥቅማ ጥቅሞችን በመስጠትና በመቀበል ውስጥ የሚያልፉ በጣም በርካታ ኢኮኖሚ ላይ ጠንካራ እጅ ያላቸው ሰዎች እንዳሉ ይታወቃል። ባለፉት ዓመታት የተገነዘብነው ይህንን ነው።
መንግስት የሚወስዳቸው የኢኮኖሚ ማሻሻያዎች፣ የዋጋ ግሽበት መከላከያ፣ የስራ አጥ ቁጥር መቀነሻ፣ የኢኮኖሚ ማስፋፊያ ብሎ የሚወስዳቸውን የግለሰቦቹ ግን ወይም ደግሞ ኢኮኖሚው ላይ ተሳትፎ ያላቸው፣ ንግዱ ላይ ተሳትፎ ያላቸው ግን በሌላ ገልብጦ ይጠቀሙባቸዋል። ይሄ ለምሳሌ የነዳጅ ዋጋ ድጎማው ላይ አይተናል። የ duty free ወይም ከቀረጥ ነፃ እንዲገቡ የታዘዙ ምርቶች ላይ ምን እንደተከሰተ አይተናል። ፍራንኮ ቫሉታ ላይ ምን እንደተከሰተ አይተናል። እነ ሲሚንቶም መውሰድ ትችላለህ እኮ፣ ፋብሪካዎቹ በ500 ምናምን ብር ነው የሚሸጡት። አንተ 1000 ብር ራሱ ገበያ ላይ ሲሚንቶ አታገኝም።
የኢኮኖሚ አሻጥር ፖሊሲ እስከ ማስቀየር የሚያደርስ ቀላል የማይባል ጥፋት ሊያስከትል የሚችል ጉልበት እንዳለው የሚናገሩት ምሁራኑ የአሻጥሩን በርካታ ማሳያዎችም አንስተዋል።
ከቀረጥ ነፃ እንዲያስገቡ ስንዴ፣ ዘይት፣ ሩዝ፣ ፓስታ፣ መኮረኒ ከቀረጥ ነፃ እንዲያስገቡ የተፈቀደላቸው ድርጅቶች ነበሩ። እነዛ ከቀረጥ ነፃ የገቡ ምናልባት እነሱ ከቀረጥ ነፃ አስገብተናል ሊሉ ይችላሉ። ማህበረሰቡ ላይ ግን ከቀረጥ ነፃ ከመግባታቸው በፊትም ከገቡ በኋላም የዋጋ ልዩነት አናይም። ይሄ አሻጥር አለ ማለት ነው። ሐምሌ መግቢያውን አንድ ወር ሊሆነን ነው። Almost exactly አንድ ወር እየሆነ ነው። የነዳጅ ድጎማውን እያነሳው ነው ብሎ መንግስት እንደሚያውጅ ሐምሌ 1ን ሲጠበቅ ሰኔ 28 እና ሰኔ 27 አካባቢ የነዳጅ እጥረቱ ምን ያክል ችግር እንደነበር እናስተውላለን። ይሄም አሻጥር አለ ማለት ነው።
አንድ ሰው የሚያስከፍተውን LC መጠን ነው ወይ ወደ ሀገር ውስጥ የሚያስገባው? ኤክስፖርት ሲያደርግ በዛ ልክ ነው ወይ የሚያስገባው? ያመጣውስ ነገር እውነት በትክክል ለተባለለት ዓላማ የሚውል ነው ወይ? የሚወስደውን ራሱ forex ለተባለለት ዓላማ ያውለዋል? እዚህ border ኦቻችን አካባቢ ከፍተኛ ክፍተት አለ። Import export ኡ፣ ይሄ smuggling ኡ በእንስሳትም ምንድን ነው በማዕድናትም በጣም በርካታ የሀገሪቱ በከፍተኛ ደረጃ የ forex ልታገኝባቸው የምችላቸው የ export item ኦች ለዚህ በጣም ተጋላጮች ናቸው።
ሰው ሰራሽ የዋጋ ንረት በመፍጠር በአቋራጭ ለመክበር የሚደረግ ጥረት ቀጥተኛ ክትትልና ቁጥጥር ያስፈልገዋል ያሉት ምሁራኑ ይህንን መግታት ካልተቻለ ለሕብረተሰቡም ለመንግስትም ፈተና ሊሆን እንደሚችል ጠቁመዋል። የዋጋ ግሽበትን ለመከላከል በሚደረገው ጥረትም ሕጋዊና ጥብቅ ስርዓት ማበጀት ለነገ የሚባል እንዳልሆነም ጠቅሰዋል።
በሳምንት ሊበላሽ የሚችል ምርት እንኳን አሻጥር ውስጥ ይገባበታል። ሙዝ ውሰደው፣ ብርቱካን፣ ድንች፣ ቲማቲም በእነሱ እንኳን አሻጥር ይሰራል እኮ። ሳምንት እኮ በላይ አይቆዩም። ለምን? እጥረት ስላለባቸው። እጥረት ካለ ደግሞ በተፈጥሯዊ ኢኮኖሚው ላይ natural supply እና demand ኡ እኩል ካልሆነ አንድ ቀን እንኳን እጥረቷን አውቀህ ብትፈጥራት ከፍተኛ የሆነ መዛባት ይፈጠራልና የምርቶችንና ምርታማነትን እንዲጨምሩ ለእያንዳንዱ ሴክተር የሚጠበቅበትን ስራ መስራት። ዋናውና ቁልፉ ጉዳይ ግን ጠንካራ መዋቅር መፍጠር፣ የማያዳግም እርምጃ መውሰድ የሚችል፣ የህግ የበላይነት ማስከበር የሚችል፣ እንዲህ በአሻጥሩ ላይ ተሳትፏል የሚላቸውን አሳማኝ መረጃ የሚያገኝ የያዘባቸውን ከመንግስት አካልም ያሉትን፣ ምክንያቱም የመንግስትን አካል ሳይዝ በነገራችን ላይ ነጋዴ ምንም አይነት አሻጥር አይሰራም።
የመጀመሪያው ነገር system ነው። አንድ ሀገር ለሁሉም ነገር ተጋላጭ የሚያደርጋት በጣም institutional framework ነው። ስለዚህ institutional framework ኣችን ጠንካራ ከሆነ፣ system ኦቻችን ጠንካራ ከሆኑ፣ ግለሰቦች እንደፈለጉ manipulate የሚያደርገው system ከሌለን በጣም በቀላሉ ተጋላጭ ላንሆን እንችላለን። ተጋላጭነቱ ሊኖር ይችላል፣ ግን ተጋላጭነታችንን በጣም መቀነስ እንችላለን።
በኢኮኖሚ አሻጥሩ የመንግስት አስፈጻሚዎች ተሳትፎ ለችግሩ መባባስ ይበልጥ አስተዋጽኦ ማድረጉን ያነሱት የምጣኔ ሀብት ምሁራኑ፣ በእነዚህ አካላትም ላይ የሕግ ተጠያቂነትን ማበጀት ካልተቻለ መፍትሄ ሊመጣ አይችልምም ብለዋል። በሌላም በኩል
መንግስት ለፖለቲካ ጥቅምና አንዳንዴም ለማህበረሰቡ ግንዛቤ እሰጣለሁ በሚል ያለ አግባብ የሚነዛቸው እርምጃዎች አሉ። መረጃውን የሚያሰራጭላቸው እርምጃዎች አሉ። ያ ማለት እንግዲህ ፖሊሲ ወይም ስትራቴጂ ብንላቸው ይቀላሉ። እነዛ ፖሊሲዎች ለማህበረሰቡ ምናልባት ለግንዛቤ ለመስጠት ሊሆን ይችላል፣ ወይም እንዲያውቀው እንዲዘጋጀው ተብሎ በግልባጩ በሌላ ነው የሚተረጎሙት። ግን በንግዱ ማህበረሰብ ላይ መንግስት አንዳንዴ የሚወስዳቸውን እርምጃዎች ድንገቴ በሚባለው surprise and shock ይባላሉ በእንግሊዝኛ። በዛ መልክ መሆን አለበት። የደሞዝ ጭማሪ ሲደረግ፣ የገንዘብ መልቀቅ ወይም የገንዘብ መቀነስ ሲደረግ፣ የውጭ ሀገር ገንዘብ ምንዛሬ ሲጨምር ወይም ሲቀንስ፣ እንደዚህ በድንገቴ ከሚወሰዱ የፖሊሲ እርምጃዎች ናቸው።
የኢኮኖሚ አሻጥርን ለመከላከል በገበያው ላይ ተፈጻሚ የሚሆን አስተማሪና ጠንካራ የእርምት ስርዓት መገንባት ካልተቻለ ለኢኮኖሚው ፈተና ሆኖ እንደሚቀጥል ያሳሰቡት ምሁራኑ፣ አሁን እየታየ የሚገኘው የገበያ መቃወስም የዚሁ አንዱ ውጤት ስለመሆኑም አብራርተዋል።